ሰላም ሰላም ውድ ቤተሰቦቼ፣ ውድ ቻናል ቤተሰቦች እንዴት ናችሁ? ላይ ሰላም ናችሁ ወይ? እንዴት ናችሁ? እኔ በጣም ሰላም ነኝ። ልዑል እግዚአብሔር የተመሰገነ ይሁን። እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። እናንተ ጋር ሁሉ ሰላም፣ ሁሉ መልካም፣ ስራ፣ ጤና፣ ህይወት ሁሉ ሰላም። እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። እናንተም በያላችሁበት የእግዚአብሔር ሰላም፣ ፍቅር፣ ቸርነት ብዝት ትርፍ ይበልላችሁ። የምወዳችሁ የማከብራችሁ ወገኖቼ በዛሬው ቪዲዮ ማለት ነው ምጀድራ የሚባል ማለት ነው ከምስርና ከሩዝ የሚሰራ ምግብ ነው የምንሰራው ማለት ነው። በልብነን ምጀድራ ይሉታል፣ በሌሎች አረብ ሀገራቶች ደግሞ ማለት ነው ኮሸሬ ይሉታል ማለት ነው። ይህን ምግብ እንሰራለን። ለቻናሌ አዲስ የሆናችሁ ማለት ነው subscribe ማድረጋችሁን እንዳትረሱ፣ የደውል ምልክቷን መጫናችሁን አትርሱ። በየጊዜው የምለቀው ቪዲዮ እንዲደርሳችሁ አድርጉልኝ ማለት ነው። እና እንዲሁም ለቻናሌን subscribe አድርጋችሁ ቤተሰብ የሆናችሁ እህቶች ወንድሞቼ በጣም በጣም ነው የማመሰግነው። Like፣ share ለምታደርጉልኝ፣ ሀሳብ አስተያየታችሁን ለምትጽፉልኝ፣ እንዲሁም ለምታበረታቱኝ እህቶቼ በጣም ነው የማመሰግነው። ምስጋና ከፍ ነው ማለት ነው። ኑሮልኝ፣ ክብር በሉልኝ። እና በዛሬው ቪዲዮ ማለት ነው ይሄንን የመሰለ ምጀድራ እንሰራለን ማለት ነው። በመጀመሪያ ግን ማለት ነው ቪዲዮን like አድርጋችሁ ጀምሩልኝ። እና እንደምታዩት በጣም ቆንጆና ያማረ ነው። በተለይ በጾም ሰዓት ማለት ነው። ጾም ስንሆን አሁን በተለይ ጾም ሰዓት ላይ ነን። በጣም አሪፍ ነው። ጊዜ የማይወስድ ነገር ነው። ሁሉም ነገር እቤት ውስጥ ያለ ነገር ነው ማለት ነው። አሁን እንሰራለን። የትም እንዳትሄዱ አብረን እንሰራለን። ለመስራት የሚያስፈልገኝ ማለት ነው አንድ glass ወይ የውሃ ብርጭቆ የሚሆን ማለት ነው ሩዝ ነው የተጠቀምኩት። ግማሽ ብርጭቆ የሚሆን ምስር ነው የተጠቀምኩት ማለት ነው። በጣም ትንሽ ነች ምስሯ ማለት ነው። ስታዩት ብዙ ይመስላል፣ ግን ትንሽ ነው የተጠቀምኩት። እና ይሄን የመሰለ ነው። ሩዙንም በጣም ትንሽ ናት። እንደምታዩት ሁለት ሽንኩርት ከፍ ከፍ ያለ በብዛት የምሰራ ከሆነ ማለት ነው ትንሽ እጨምርበታለሁ። ሽንኩርቱን እጨምረዋለሁ። በብዛት ከሆነ የምሰራው ሽንኩርቱን ጨመር አደርግበታለሁ ማለት ነው። ሽንኩርት ወሳኝ ነገር ነው ለዚህ ምግብ ማለት ነው። እና ሽንኩርቱን የሚያጣፍጠው ምንም አይነት የሚገባበት ቅመም የለም። ይኸውና ምስሩ እንደዚህ ጥብ አድርጌዋለሁ ማለት ነው። ያው በደንብ ማጠባችን አንርሳ። እንደዛ አጥቤዋለሁ ማለት ነው። ቀጥታ ወደ ጋዝ ላይ አደርገዋለሁ ማለት ነው። መጀመሪያ ምስሩ መብሰል ስላለበት ማለት ነው። ይኸውና ምስሩ ጊዜ የሚወስድ መስሎ የነበረ ቶሎ ነው የሚበስለው። ቢያንስ 20 ደቂቃ 25 ደቂቃ እንኳን አልፈጅም ሲበስል ማለት ነው። በጣም ቶሎ የሚበስል ነው። ያችሁታል። እንደዚህ እስኪሆን ድረስ እናበስለዋለን። አሁን ሽንኩርቴን ማለት ነው በዚህ መልኩ በረጃጅሙ ከትፌዋለሁ። ሩዙን በዚህ መልኩ አጥቤ አስቀምጨዋለሁ ማለት ነው። ይኸውና ግማሽ ማንኪያ የሚሆን የከሙን የተፈጨ ከሙን የጨመርኩት፣ ጨው፣ ውሃ ስለማይበቃ ያው መጨመራችን እንጨምራለን። ያው ዘይትም ትንሽ እንጨምራለን። እንትኑ ዘይቱ እንትኑ ማነኝ ሩዙ ሲገባ ስለማይበቃ ማለት ነው ትንሽ ውሃ ጨምሬያለሁ። ትንሽም ዘይት አድርጌያለሁ እንዳይያያዝ ማለት ነው። አሁን ይሄ እንደዚህ ይበስላል። ዘይቴን በመጥበሻ ላይ አደርግና ማለት ነው።
ሽንኩርቱን አደርጋለሁ በዚህ ላይ። ዘይቱ ሞቅ እስከሚል ድረስ መጠበቅ አለብኝ። ሽንኩርቱ እንደዚህ ከለሩ ቅልጥ እስከሚል ድረስ ማለት ነው። እንደዚህ እንትን እለዋለሁ። እንደዚህ እጄን ሳላሳርፍ በአንድ ወገን ብቻ እንዲያር ማለት ነው። በደንብ እያማሰልኩኝ ከለሩን ቅይር እስከሚያደርግ ድረስ እንደዚህ እንትን እለዋለሁ ማለት ነው። ይኸው ሩዙን በስሏል። ይኸው ጊዜ የማይወስድ በጣም ቀላል በጣም የሚጣፍጥ ምግብ ነው። እውነቴን ነው የምላችሁ። በተለይ እንደዚህ በጾም ሰዓት ማለት ነው በጣም ደስ ብሎ ቅል ብሎ ይበላል። ይኸው ዘይቱንም እንዳለ ነው የምንገለብጠው ማለት ነው። እውነት ትወዱታላችሁ። ይሄ ዘይቱ ሽንኩርቱ በጣም ነው የሚያጣፍጠው ማለት ነው። አያችሁታ ሽታው ራሱ የከሙኑ ሽታ የሽንኩርቱ በጣም ነው የሚጣፍጠው። የጠበስኩትን ሽንኩርት ማለት ነው። ሁሉንም አይደለም የጨመርኩት፣ ለብቻው ትንሽ አስቀርቻለሁ። አሁን በዚህ ላይ አደርጋለሁ ማለት ነው። በነገራችን ላይ ሌላ አሰራርም አለው። በመኮረኒም የሚያደርጉም አሉ። መኮረኒ ሩዙንና ምንድን ነበረ ይሄ ምስሩን ያደርጋሉ። እኔ ግን የሰራሁትኝ ምስሩንና ሩዙን ብቻ ነው የሰራሁት ማለት ነው። ግን መኮረኒ የሚጨምሩ ሰዎች አሉ። መኮረኒ፣ ሩዝ፣ ምስሩን አድርገው ማለት ነው የሚሰሩ አሉ። እኔ ግን በሌላ መንገድ ነው የተጠቀምኩት ማለት ነው። ይሄንን እንትን አልጨመርኩኝም፣ መኮረኒ አልጨመርኩኝም ማለት ነው። እና ማለት ነው ማባያ የሚሆን ማለት ነው። ትንሽዬ እዚህ ጋር ሰላጣ ሰርቼለታለሁ ማለት ነው። ጊዜ የማይወስድ እውነት በአጠቃላይ ለመስራት 30 ደቂቃ ብቻ ነው። ከዚህ የበለጠ አልተጠቀምኩበትም። ጊዜ አልወሰደብኝም ማለት ነው። በጣም ጣፋጭ ነው እውነት እኔ በጣም ወድጀዋለሁኝ። ሰርታችሁ ሞክሩት። እኛ ደግሞ አሁን ያለነው ጾም ላይ ነው። ለጾም ደግሞ በጣም አሪፍ ነው። እህቶቼ ሰርታችሁ ሞክሩት። ጊዜ የማይፈጅ ነገር ነው። ምን ቅመም ምንም ከሙን፣ ጨው፣ ዘይት ከበዛ ውጭ ምንም ነገር የገባበት ነገር የለም። እና እህቶቼ የምወዳችሁ የማከብራችሁ እህቶቼ ሰርታችሁት ሞክሩት እላችኋለሁ ማለት ነው። ሰላጣ ደግሞ የሰራሁለት ኺያር፣ ጥቅል ጎመን ይሄ እንትኑ ማለት ነው። ይሄ ከለሩ ምንድን ነው የሚባለው? ወይ ከለሩ ጠፋብኝ። ዋይ ጠፋብኝ። ወይኔ ጠጅ ነው የሚባለው። ከለሩ እንደምታዩት ነው። ሌላም አድርጌያለሁ። ቲማቲም፣ ጥቅል ጎመንና ኺያር ብቻ ነው የተጠቀምኩት ማለት ነው። እና olive oil፣ ጨው፣ ሎሚን ያደረኩበት እሰላጣው ላይ ማለት ነው። እና ጓደኞቼ ይህንን ይመስላል። መልኩ ያማረ ነው። ሲበሉት በጣም ይጣፍጣል። ሰርታችሁ ሞክሩ ትላለሁ። ውድ የቻናል ቤተሰቦች የምወዳችሁ የማከብራችሁ በጣም ነው የማመሰግነው። Like፣ share ስለምታደርጉልኝ፣ ሀሳብ አስተያየታችሁን ስለምትጽፉልኝ፣ ለምታበረታቱ በጣም ነው የማመሰግነው። ኑሩልኝ፣ ክብር በሉልኝ። እግዚአብሔር አምላክ ሀገራችን ኢትዮጵያን ይጠብቅልን፣ ሰላሟን ይመልስልን፣ ህዝቡን ከስደት አገሪቷን ከጥፋት እግዚአብሔር አምላክ ይጠብቅልን። ወገኖቼ እኛንም በያለንበት እግዚአብሔር ይጠብቀን። ሰርተን ለሀገራችን በሰላም እንድንገባ እግዚአብሔር አምላክ እሱ ይፍቀድልን። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ወገኖቼ፣ እወዳችኋለሁ።